ጣቶች ከዚህ ፒያኖ ገላ ጋር ከተዛመዱ እነሆን ከ40 ዘመን በላይ የሚልቅ የሸመገለ አብሮነትን በጋራ መስርተዋል። እኚህ ጠይም ጣቶች በሚወድቁ በሚነሱበት ስልት ባለው መንገድ ሁሉም በሚያዜሙት ንጥረ ድምፅ ነፍስን በሐሴት ሲያጠምቁ ኖረዋል። ይህ ባልጮኸ ማንነት ከረጋ ስብዕና በመነጨ የሙዚቃ ክህሎትና ለጋስነት በኢትዮጵያችን የኪነ ጥበብ ድርሳን ስማቸው ደምቆ ከተጻፈላቸው ዋነኞቻችን መካከል የታላቁ የሙዚቃ አቀናባሪና ፒያኒስት የዳዊት ይፍሩ ዝክረ ታሪክ ነው።
ከዛ በፊት እኔ ሙዚቃ መዝሙርም ዘምሬም አላቅም፣ ዘፈንም ዘፈኜም አላቅም፣ የሙዚቃ መሳሪያም አይቼም አላቅም።
አንድ research ለሚሰራ ሰው ጥያቄ የሚጭር ነው።
እስካሁን ድረስ ከሰራኋቸው እንግዲህ በጣም በከፍተኛ ደረጃ ማስቀምጠው ሰው እሱ ነው።
የኔን ዘፈኖች ብቻ ሳይሆን በሮሃ ባንድ ጊዜ የወጡ የነበሩ ሙዚቃዎች በሙሉ የእሱ አሻራ አለበት።
ከ40 ዓመት በላይ ሊሆን ነው ማለት ነው። አንድም ቀን የተለየ ባህሪ አይቼበት አላውቅም።
በእኔ ህይወት ውስጥ ያለው ድርሻ ከማንም እስከ ዛሬ ድረስ ሙዚቃ ከሰሩልኝ ሰዎች ከፍተኛውን ቦታ የምሰጠው ሰው ነው።
ሙሉ በሙሉ ለሙዚቃ ህይወቱን የሰጠ አባት ነው ያለን።
የሙዚቃ ሙያ የሚገኝበት መንገድ ሁለት ነው። አንደኛው የተፈጥሮ ተሰጥኦ፣ ሁለተኛው በመማር ነው።
የአንጋፋው የሙዚቃ ሰው የዳዊት ይፍሩ ረጅሙ የሕይወት መንገድ ከዛሬ 5 አስርተ ዓመታት በፊት በ4 ኪሎ ባሻ ወልዴ ችሎት አካባቢ ይጀምራል። በልዩ ክብካቤ ያሳደጉት አያቱን በሞት እስኪነጠቅና ወደ ወላጅ እናቱ ቀዬ ወደ ጥቁር አንበሳ አካባቢ እስኪዛወር ድረስም በዚያው በዳግማዊ ምኒልክ የመጀመሪያ ደረጃ ትምህርቱን እስከ ሶስተኛ ክፍል ማጋመሱንም የዳዊት ይፍሩ የልጅነት ሰሞናት የሕይወት ዘመን ማስታወሻው በታሪኩ ያስነብባል።
እድሜ ወደ 7 ዓመት ሲደርስ አያቴ ከዚህ ዓለም በሞት ይለያሉ። ከዛ በኋላ ወደ እናቴ ቤት ነው የመጣሁት። እናቴ ቤት ደግሞ እናቴ የምትኖርበት ጥቁር አንበሳ አካባቢ፣ ድሮ አንበጣ መከላከያ ይባላል አካባቢው፣ እና እዛ ሰፈር ነው ከ7 ዓመት ጀምሮ የኖርኩት።
ይህ የቀድሞ የቀዳማዊ አጤ ኃይለ ሥላሴ ቲያትር የዛሬው ብሔራዊ ቲያትር በ1950ዎቹ መጨረሻ ላይ ስለ ሙዚቃ ነክ ጉዳዮች ልዩ ልዩ ስልጠናዎችን በመስጠት ወደ ውጭ ለተሻለ የትምህርት አማራጭ እድል ማመቻቸቱን የሚገልጥ አንድ ማስታወቂያን አስነብቦ ነበር። የያኔው የ11 ዓመት ለጋው ዳዊት ይፍሩም ድራማ በሚመስል የታሪክ አጋጣሚ ወደ ታላቅነት የክብር ማማ ያወጣጣውን የሙዚቃ መንገድ በዚህ ድንገተኛ እድል መፍጠር ችሏል።
እኔ በዛን ዘመን ማስታወቂያ የማዳመጥም የመስማትም የመተግበርም እድሜ ላይ አልነበርኩም። እንደ አጋጣሚ ሆኖ ጎረቤቴ የነበረ ልጅ የእሱ ዘመድ ብሔራዊ ቲያትር ይሰራሉ። ይሄን ክረምት እዚህ ብይና እንደዚህ ኳስ በመጫወት ከምታሳልፍ ለሙዚቃ አታጠናም ብለው እሱን ይዘው ትሄዳሉ ብሔራዊ ቲያትር። እና በየቀኑ አብሮኝ ከኔ ጋር የሚውል ጓደኛዬ ነበር። አንድ ቀን ጠዋት ስነሳ የለም። የት ሄደ ስል አክስቱ ጋር። በሚቀጥለው ቀን እንደዚሁ ለመጫወት ቤቱ ሲሄድ አይ ዛሬ ደግሞ አያቱ ጋር ሄዷል እያሉ አንድ 2 ሳምንት ያህል እንትን አሉኝ፣ ደበቁ ሚስጥሩን። ከዛ በኋላ አንድ ቀን በሌሊት ተነሳውና የት እንደሚሄድ ለመከታተል እሱን ተከትዬ እሄዳለሁ። ብሔራዊ ቲያትር ይገባል። ብሔራዊ የዛን ጊዜ ቀዳማዊ ኃይለ ሥላሴ ቲያትር ነው የሚባለው። ልክ እዛ በር ላይ ሲደርስ ስሙን ጠራሁትና አይቻለሁ የት እንደምትሄድ ምን ልትሰራ ነው ስለው፣ አይ እዚህ እኮ ሙዚቃ ጋሽ በቀለ ሙዚቃ ተማር ብለውኝ እዚህ እየተማርኩ ነው አለ። እኔ መማር እፈልጋለሁ አልኩት። በቃ ና ግባ አለኝ እና ልክ ስገባ እንደ አጋጣሚ ሆኖ የሙዚቃ ትምህርት የሚማሩት ልጆች ከኔ በፊት አንድ ወር ተኩል ያህል ትምህርት ተምረው እና ሁሉን ነገር አውቀውታል። እነሱ የሚጠባበቁት የነበረው የኪስ ገንዘብ ይሰጣል፣ ጎበዝ ለሆኑት ይሰጣል ተብሎ ያንን ነው የሚጠብቁት። እና የዛን ጊዜ የተመዘገቡት ልጆች 120 ይሆናሉ። እና እኔ 121ኛ እንግዲህ ሆንኩ ማለት ነው። እዛ ቀደም ብለው የነበሩት አዲስ ተመዝጋቢ ወይንም ተማሪ እንዲመጣ አይፈልጉም። ምክንያቱም ተወዳዳሪ ነው እየበዛባቸው ነው። እና ከበር ላይ በጥፊ ብለው ደብድበው ያባርሩኛል። የዛን ጊዜ ሕፃን ስለነበርኩ በር ላይ ቁጭ ብዬ አለቅሳለሁ ድምጽ እያወጣሁ። ያ ጎረቤቴ ግን ቀደም ብሎ የተመዘገበ ስለሆነ እሱ ጥሎኝ ገባ። አሁን በር ላይ ቁጭ ብዬ ሳለቅስ እንዳጋጣሚ ሆኖ የዛን ጊዜ የሚያስተምሩት የነበሩት ሙሴ ነርሲስ ናልባንዲያን ነበሩ፣ ወጣቶች የሚያሰለጥኑት። ልክ ቮልስዋገን መኪናቸውን ይዘው በር ላይ ሲመጡ እኔ አለቅሳለሁ። በኋላ ቆሙና አንተ ልጅ ምን ሆነህ ነው የምታለቅሰው ይሉኛል። አይ እዚህ ሙዚቃ ለመማር ብመጣ ልጆቹ ደብድበው አባረሩኝ እያልኩ ነገርኳቸው። ና አሉኝ እና ይዘውኝ ገቡ። ወዲያው በቫይለን ድምጾችን እና ቢቶችን ፈተኑኝ። ቻልኩ። በቃ ግባ ብለውኝ እዛ ከ120ዎቹ ጋር ተቀላቀልኩ። ከዛ ቀን ጀምሮ እንግዲህ የሚሰጠውን ትምህርት በትጋት እከታተላለሁ። ከዛ በፊት እኔ ሙዚቃ መዝሙርም ዘምሬም አላቅም፣ ዘፈንም ዘፈኜም አላቅም፣ የሙዚቃ መሳሪያም አይቼም አላቅም። እያልኩ እያልኩ አንድ ወር ባልሞላ ጊዜ ውስጥ ላይ ሆንኩ። ከዛ በኋላ እንደውም አቶ አይምሬ ገመዳ የሚባሉ አስተማሪው ነበር፣ ሶልፌጆ የሚያስተምሩን ድምጽ። እሳቸው ወጣ ማለት ሲፈልጉ ዳዊትና ይጠሩና ደጋግመው እንዲሉ እንትን በላቸው፣ ተከታተላቸው፣ አስተምራቸው ብለው ነው የሚወጡት። በ2 ወር ውስጥ እንግዲህ expert ሆኜ ቁጭ አልኩ። ከኔ ቀደም ብሎ ሲያባርሩኝ የነበሩ ሰዎች ሳያገኙ እኔ የመጀመሪያውን ደሞዝ አንደኛ ሆኜ 20 ብር የኪስ ገንዘብ አገኘሁ። የዛን ጊዜ 11 ዓመቴ ነበር። በ11 ዓመት 20 ብር ደሞዝ ማግኘት በጣም ትልቅ ገንዘብ ነው። እና በመጀመሪያው ደሞዜ ጫማ፣ ሱሪ፣ ሸሚዝ ገዝቼ የተረፈውን ለእናቴ ስጦታ ሰጥቼ እና እናቴንም መርቃኝ እኔም ደግሞ ተደስቼ የመጀመሪያውን ደሞዝ አሳለፍኩ። ፎቶግራፍ አለ። የመጀመሪያው ደሞዝ ያገኘሁትን ገንዘብ የገዛሁበት ነው። ከልጅነቴ አንስቶ ለምሳሌ ባንድ ቀዳማዊ ኃይለ ሥላሴ ቲያትር ተመስርቷል፣ የወጣቶች ባንድ ተብሎ። እዛ ባንድ ውስጥ የሚሰራውን ሙዚቃዎች በአብዛኛው arrange ሲያደርጉ የነበሩ ሙሴ ነርሲስ ናልባንዲያን ናቸው። እና ዳዊት ይችን ነገር ነገ ሰርተህ እንድታመጣ ብለው ይሰጡኛል። እሳቸው የሰጡኝን ልክ በእሳቸው style ሰርቼ እመጣለሁ። በማግስቱ እመሰገናለሁ። እኔ arrange ያደረኩት ነገር በሌሎቹ ይወደሳል፣ ይደነቃል። ያ ውስጤ በቃ ትኩረት የማደርገው ምንድን ነው? ጥበብ ነው አሁን ያለሁበት። ይህን ጥበብ ደግሞ በአጥጋቢ ውጤት ልወጣ ነው። ብሔራዊ ቲያትር ወይም ቀዳማዊ ኃይለ ሥላሴ ቲያትር እያለሁ የነ መልካሙ ተበጀንና የመሳሰሉት የነ ምኒልክ ወስናቸውን አቀናብሬ ያለሁ። እንግዲህ እድሜም ቢያንስም ስራዬ ትልቅ እንደ ትልቅ ይታይ ነበር እና ከዛ ጊዜ ጀምሮ የማቀናበር ተሰጥኦ እንደነበረኝና ውጤት እንዳመጣው ሳይ ከዛ በኋላ የግል ባንድ ለመመስረት night ክለቦች በመስራት ይህን ስራዬን በማሳየት ውጤት አመጣው።
ዳዊት ይፍሩ ከሙዚቃ ስራው ጎን ለጎን በአዲስ አበባ ኮሜርስ ትምህርት ቤት በሂሳብ ሥራ ተመርቆ በአዋሽ ሸለቆ አገልግሏል። በተጓዳኝ በሀገር ፍቅር ቲያትርም በሙዚቃ ጉዳዮች ዙሪያ ስልጠናን ይሰጥም ነበር።
አዋሽ ሸለቆ ባለስልጣን የሚባል መስሪያ ቤት እየሰራው፣ accountant ሆኜ እየሰራው ማታ ማታ አገር ፍቅር አሰለጥን ነበር። እንደዚሁ ከቀጠልኩ በኋላ ከጓደኞቼ ጋራ ምን አሰብን፣ ይህ የሰው ተቀጣሪ ከመሆን ለምን ራሳችን ችለን ባንድ አናቋቁምም የሚል ሀሳብ መጣ። የዛን ጊዜ ስድስት ሆነን ነው የሙዚቃ መሳሪያ ገዝተን ኢኩዌተርስ የሚባል ባንድ፣ ዋቢ ሸበሌ የራሳችን ባንድ ስም ይዘን መጀመር ጀመርን። ከዛ በኋላ ቬነስ ገባን። ቬነስ ስንገባ ሰውየው ቬነስ ነው መባል ያለባቸው ብሎ ቬነስ ባንድ ሆነ። ከዛ በኋላ ራሳችን እያቋቋምን ከሄድን በኋላ ጊዮን ሆቴል ስንሄድ ዳህላክ ባንድን መሰረትን። የዳህላክ ባንድ ባለቤትና መሪዎች ሆንን። የዛን ጊዜ የሙሉቀን እንግዲህ ለምሳሌ ሌቦ ነይ፣ ናኑ ናኑ ነይ፣ ዋሳ መገና የመሳሰሉትን ሰርተን እንግዲህ ባንዳችንም ታዋቂ ሆነ፣ ሙሉቀንም ታዋቂ ሆነ።
በዚህ መንገድ መሃልም ትልቁ የህይወት ገጽ በትዳርና በሂደት በተከተሉ ፍሬዎች ላይ ተመሰረተም። ይህ ቤት ውሎ እያደር ሙዚቃን በሚያደንቁና በሚጫወቱ ክፋዮችም ተመላም። ዛሬ ላይ ሙዚቃና የሙዚቃ ፍቅር ቤተሰቡን አንድ አድርጓል። ይህ ቤተሰብ የሙዚቃ ቤተሰብም ጭምር ነው።
Classical ነገር እወዳለሁ። ከልጅነቴ ጀምሮ classical ነገር እወዳለሁኝና እንደዚህ አይነት ሙዚቃዎችን ቤት ውስጥ ሆኖ በሚጫወትበት በፒያኖ ደስ ይለኛል በጣም። እና ቆንጆ ቆንጆ ስራዎች ሰርቷል። አሁን ከሙሉቀን ጋር የሰራው ሰውነቷ የሚለው በጣም ደስ የሚል ነው። ጥሩ እንትን ያለው ነው፣ የሚያረጋጋ፣ ሰዎች ጆሮ ሰጥተው ሊሰሙት የሚገባ አይነት ሙዚቃ ነው የሚሰራው።
ዳዊት ገና በልጅነታችን ነው፣ በ18 በ20 ዓመት ገደማ ነው እድሜያችን ወጣቶች ሆነን የተዋወቅነው። እኔ ግን በጣም የሚገርመውን ምንም የምጨምረው ነገር የለም። ዳዊት የሚገርም ሰው ነው። ካገኘሁት ጀምሮ እስከ ዛሬ ማለት ነው። Almost በትውውቅነት ከ40 ዓመት በላይ ሊሆን ነው ማለት ነው። አንድም ቀን የተለየ ባህሪ አይቼበት አላውቅም። በቃ መጀመሪያ እንደነበረ እስካሁን ድረስ እንደዛው ነው ያለው። በብዙ ነገር እኔን ከብዙ ነገር የገደበኝ፣ ከብዙ ነገር የጠበቀኝ፣ ትምህርቴንም ተምሬ ዳር እንድደርስ ዛሬም የደረስኩበት ደረጃ ደርሼ የልጆች እናት ሆኜ እንዲህ ለመከበር ያበቃኝ እሱ ነው።
ከልጅነታችን ጀምሮ ብዙ ጊዜ የሚገፋፋን ትምህርት ላይ እንድንዘልቅ ነው። ለትምህርት ትልቅ ቦታ ነው የሚሰጠው። ያው interest ኣችንን ሳይጋፋ የራሳችን interest ተከትለን በትምህርት ትልቅ ደረጃ እንድንደርስ ነው የሚፈልገው። አሁን ከሞላ ጎደል እየተሳካ ይመስለኛል። ሁላችንም አሁን በሶስታችን በማስተርስ ደረጃ ነው ያለነው።
እንደ ቤተሰብ አስተዳዳሪ ደግሞ ልጆች የሚፈልጉትን ነገር ለማሟላት በየትኛውም መንገድ ጥረት አደርጋለሁ። ሙያዬን ደግሞ እንዲወዱ አበረታታቸዋለሁ። ልጆቼ ከሰው እንዳያንሱ በተቻለ መጠን ሙከራ አደርጋለሁ። ሙያዬን ይወዳሉ፣ ያበረታቱኛል። እኔ ደግሞ እነሱ የዚህ ሙያ ተጠቃሚ እንዲሆኑ አበረታታለሁ።
ቤት ውስጥም ደግሞ የመሳሪያ እጥረት የለም። ስንገባ ስንወጣ ፊት ለፊት ያለ ነገር ስለሆነ ከልጅነታችን ጀምሮ ያን ነገር እንሞካክራለን። እሱም ያን አይቶ ደግሞ ይደግፈናል። እና እኔ አሁን ሙሉ በሙሉ ማለት እውቀቱ እሱም እየረዳኝ በትምህርትም የሙዚቃ እውቀቱ አዳብሬው ሂልተን በሳምንት አንድ ቀን እሰራለሁ።
ታላቁ የሙዚቃ አቀናባሪና ፒያኒስት ዳዊት ይፍሩም ቀደም ሲል በተለያዩ ቦታዎችና ባንዶች ውስጥ በዚሁ አገልግሎቱ ይቆይ እንጂ በኢትዮጵያችን የሙዚቃ ታሪክ ውስጥ ገናና ስምና ዝናውን በጉልህ አትሞ ያኖረው ግን በሮሃ ባንድ ውስጥ ባበረከተው ጉልህ አስተዋጽኦ ነበር።
ዳህላክ ባንድ ውስጥ ያሉ ሰዎች ግማሹ ወደ ኢትዮስታር፣ ግማሹ ወደ ዋሊያስ ባንድ ሲገቡ፣ ጥቂቶቻችን ደግሞ ከአይቤክስ ባንድ ጋር ተቀላቅለን አንድ አዲስ ባንድ መመስረት ፈለግን። በተለይ አይቤክስ ባንድ ውስጥ የነበሩት ጆቫኒ ሪኮ፣ ሰላም እና ፍቃደ የመሳሰሉት ተክተው ሰው ጨምረው የነበረ ስማቸውን ለማቆየት ሙከራ ሲያደርጉ እኔን አገኙኝ። እኔ ደግሞ ከዳህላክ ባንድ ውስጥ የነበሩ ሰዎች በአቅም ማነስም ሆነ ግማሹ ወደ አሜሪካን ለመሄድ ሙከራ በሚያደርጉበት ጊዜ ክፍተት ስለታየ እኔም የተሻለ ነገር ፍላጎት አሳየው። ስለዚህ ዳህላክ ባንድ እና አይቤክስ ባንድ ሁለቱ ሲጣመር አንድ ባንድ እንደው የተሻለ ባንድ ለመፍጠር ተቻለ። በዚህን ጊዜ ነው እንግዲህ አይቤክስም ልንለው አንችልም፣ ዳህላክም ልንለው አንችልም። ስለዚህ አዲስ ስም መፈጠር ነበረበት። የዚህን ጊዜ ነው ሮሃ ባንድ የተፈጠረው።
ሳለሽ ጨዋታ ዳር ዳር ልበልልሽ የትዝታ።
የሮሃ ባንድ ማለት ያው የዳዊት አንዱ ውጤት ነው። ከሌላ ጓደኞቹም ጋር የ group ስራ ቢሆንም ዳዊት ለአንድ ጊዜ የኢትዮጵያን አድማጭ በጣም ለውጠውት ነበረ። እንደውም እኛ ኤርትራ በነበርንበት ጊዜ የእነሱን ፈለግ ለመከተል ብዙ ጥረት አድርገናል። እንደ እውነቱ
የሮሃ ባንድ ቀረጻዎች በምትመለከት ጊዜ የኔም የሰላም የራሳችን አስተዋጽኦ ሊኖር ይችላል። ግን ማቀነባበር ስራው ጠቅላላ በተለይ የዚህ የ blowing ኦቹ ምናምኖቹ የዳዊት ስራዎች ናቸው እና እኔ መናገር አልነበረብኝም። ይሄንኑ አዳማጩ ነበረ መናገር የነበረበት። ነገር ግን በኢትዮጵያ ሙዚቃ ላይ በጣም ከፍተኛ ከፍተኛ ደረጃ አስተዋጽኦ ያደረገ ሰው ነው።
ጀምር ጨዋታ ዳር ዳር።
ያማለ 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 አንድነህ ምንጊዜም የሚለየን የለም።
የኔ ቆንጆ የኔ ሸጋ ቁጭ በይና
በሳብ ስንገላታ።
እስቲ እንዳሳሳቀሽ ከወፈለቅለቆ ከወፈለቅለቆ እንዳስተያየትሽ እንዳሰራረቆ እንዳሰራረቆ።
ሮሃ ባንድ ውስጥ የነበሩት ስድስት ሰዎች ቢሆኑም ስድስቱም የራሳቸው ድርሻ አላቸው። ስለዚህ እኔ እንዳጋጣሚ ሆኖ ከልጅነቴም ሙዚቃ ላይ ነው የቆየሁት። የተለያዩ ባንዶችም ስመራ ነበር የቆየሁት። በማቀናበርም ከዛ በፊት ብዙ ሙዚቃዎች አቀናብሬ በዛ በኩል ያለ ትንሽ ስም አለኝ። ስለዚህ የሙዚቃውን ክፍል እንድመራ musical director ተብዬ እኔ ነኝ እዛ ላይ የተመደብኩት።
ለመኒ ፍቕረይ ተለመኒ ብሰንኪ ፍቕርኺ ሞት ከይወስደኒ ፍቕረይ ተለመኒ ፍቕረይ ተለመኒ ብሰንኪ ፍቕርኺ ሞት ከይወስደኒ።
ብዙ ባንዶች ቢኖሩም ሮሃ ባንድ ደግሞ ብልጫ ያሳየው ምንድን ነው? በጥንካሬ ያለበትን ስራ መስራት፣ በገንዘብ በትንሽ ክፍያ መስራት፣ ብዙ ድምፃውያንን በ recording አድርጎ በትንሽ ክፍያ ገበያ ላይ የሚወጡበትና ራሳቸው የሚታወቁበትን ገንዘብ የሚያገኙበትን ነገር ማመቻቸት። ይህንን እንግዲህ ሮሃ ባንድ ለድምፃውያን በተለይ ያበረከተው ስጦታ ነው። በዚህ የተነሳ ነው እኮ ድሮ 2000 ብር ሲከፈላቸው የነበሩት ድምፃውያን 40 ሺህ፣ 100 ሺህ ከዛ ሚሊዮን ድረስ መከፈል የጀመሩት ይሄ ነው መነሻው፣ ይሄ ነው።
አካል ሰው ተቻዬው እስከዚያው ተመልሼ እስካይሽ ስጓዝ በፋትሸኝኝ አትባቢ ስለይሽ።
ባንዱ እንግዲህ ያው 6፣ 7፣ 8 ሙዚቀኞችን ቢኖሩት አንድ ቡድኑን ሙዚቃን አስመልክቶ አስተዳደሩን አስመልክቶ አንድ ራሱን የቻለ band leader አለ። ነገር ግን ቅንብሩን አስመልክቶ ዋና ወሳኙ ዳዊት ነበረ መጨረሻ ላይ ይሄ በዚህ መሆን አለበት የሚለው ላይ። ስለዚህ ዋናው መሰረቱ እሱ ላይ ነው።
አንቺ ልጅ አንቺ ልጅ ኦሆ አንቺ ልጅ አደራ ኦሆ አንቺ ልጅ አደራ።
ባጨዋወቱ በጣም ከሚባርኩኝ keyboardist እስካሁን ድረስ ከሰራኋቸው እንግዲህ በጣም በከፍተኛ ደረጃ ማስቀምጠው ሰው እሱ ነው።
ጉዳዩ በጣም ትልቅ ጉዳይ ነው።
ለዚህ ታላቅ ሰው ደግሞ እኛ ምስክርነት እንደው ለመስጠት አቅሙም እንደው ሞራሉም ሁሉ የለንም። ግን ያው አብረን በአንድ ወቅት ተሰልፈናልና በሙያ ምክንያት በእኔ ዳዊት ያለው ድርሻ ከማንም እስከ ዛሬ ድረስ ሙዚቃ ከሰሩልኝ ሰዎች ከፍተኛውን ቦታ የምሰጠው ሰው ነው። ለምን አንድን ከባህል ቡድን የመጣን ሰው ገና ሪትም እንኳን በደንብ የማናቅ ሰዎች ነን። ያን ጊዜ ምንም ዘፈን ሁሉ እንድንገባ በጭንቅላቱ እንዲህ ያለ ምልክት የሚሰጠኝ ዳዊት ነበር። ያ ሁሉ ተቀርጾ ውስጤ ነው ያለው።
በዛ በሮሃ ባንዱ ውስጥ ባለባበሳቸውም ባነጋገራቸውም የኢትዮጵያን ሙዚቀኛ አርአያ ሆኖ የቀረቡ ነበሩ በዛ ጊዜና አንዱም ዳዊት ነው። ዳዊት በዛ ውስጥ ከፍተኛ በ arrangement እኛ ድሮም ከ17 ዓመት በፊትም በምንሰባበት ጊዜ በጣም ትልቁን ቦታ ድርሻ ይይዛል ዳዊት ብለን ነው የምንለው። ስለ ዳዊት መናገር ስለሚገባን ነው እና ዳዊት ትልቅ እውቀት አለው።
የሮሃ ባንድ መበታተን እስኪገጥመው ድረስ ያሉ ስራዎችን በሙሉ ከሮሃ ባንድ ውጭ ሰርቼ አላውቅም። ሮሃ ባንድ የሚገርም የሚገርም ባንድ ነበር። ህልም የሆነ ባንድ፣ ተመልሰህ የማታገኘው ባንድ። በዛ ላይ ደግሞ የዳዊት ይፍሩ ትልቁ እዛ ቦታ ላይ መኖር ደግሞ ሮሃን ከፍ ያደረገ ባንድ ነው።
እንደው በግምት ለመናገር ያህል ከአንድ 200 አልበሞች ሳንሰራ አንቀርም። እንግዲህ ወደ 2000 ዘፈኖች በሮሃ ባንድ ተሰርተዋል ማለት ይቻላል።
አንድ research ለሚሰራ ሰው ጥያቄ የሚጭር ነው። ምንድን ነው ዳዊት ባለበት group ውስጥ ሁሉ የገበያው እንትን በጣም ጥሩ ነው የሚሄደው የሚል ነገር ነው የሚታየው። ከዚህ በኋላ ደግሞ ዳህላክ በአጋጣሚ ፈርሶ ወደ ሮሃ ሲሄዱ ደግሞ የበለጠ እንትን ደረጃቸውን ደግሞ በጣም ከፍ እያለ ሄደ። በዛ ጊዜም እንደዚሁ በ monopoly ሙዚቃው የተያዘበት ጊዜ ነው።
ይቺ ነች ይቺ ነች ይቺ ነች አገሬ ፍልቅልቅ መንደሬ። ይቺ ነች ይቺ ነች ይቺ ነች አገሬ ፍልቅልቅ መንደሬ።
የአቶ ዳዊት ስራ የራሱን ቀለም ይዞ በጣም ለሕዝብ ጆሮ ገብ የሆነ arrangement ነው የሚሰራው እና ይመስለኛል ለዚህም ነው የተወደደውና ብዙ ጊዜ እሱ ያለበት group ገበያ የሚኖረው ብዬ አስባለሁኝ።
በጣም ሙዚቃ የሚያውቅ፣ ጆሮዎቹ እጅግ በጣም active የሆኑ፣ ሰው ተናግሮ የማያስቀይም፣ ከሚናገረው ነገር ሁሉ ቁም ነገር የሚወጣለት ሰው፣ እርጋታን የተላበሰ ትክክለኛ የሙያ አባት ነው ብዬ የምለው ሰው ነው ዳዊት።
አሁን ድረስ እኮ የምንሰራቸው ስራዎች እኮ እንደሱ ለማድረግ እኮ ነው ጥረት የምናደርገው እኮ። ተባብረው ነው የሚሰሩት። እርግጥ ተባብረው ይሰራሉ፣ ግን በቃ አንገቱን እንዲህ አድርጎ keyboard ኡ ላይ ከተቀመጠ የሚሰራ አይመስልህም ሲሰራ፣ የሚያወጣቸው arrangement ኦች፣ የሚያወጣቸው ለዛ ዘፈን የሚስማማ introduction በጣም የሚገርም ነው። በጣም የሚገርም ነው።
እድሜውን ሙሉ ማለት ነው በሙዚቃ ስራ ውስጥ የኖረና አሁንም ያለ ነው።
ሙዚቃም ካቆመ በኋላ እኮ ሮሃ ባንድም ከተበታተነ በኋላ ከሙዚቃ አልወጣም ብሎ የሙዚቃ ማህበርን እየመራ ዛሬ ለደረሰበት የ copyright፣ ለሙዚቃ copyright እስከ ዛሬ ድረስ እየታገለ ያለ ሰው ነው እና ለኢትዮጵያ ሙዚቃ እስከ መጨረሻው ድረስ ሕይወቱን የሰጠ ሰው ነው ብዬ ነው የማስበው።
ዳዊት አሁንም ትልቅ አስተዋጽኦ እያደረገ ነው። ሙያተኛው ወጣቱ እንዲማር በማህበራችን በኢትዮጵያ ሙዚቀኞች ማህበር ስር ተደራጅተው በአለምንም ክፍያ ከሰላም ኢትዮጵያ ጋራ ሙዚቃ እንዲማር ወጣቱን እያሰባሰብን ነው። በዚህ ላይ ትልቁን ድርሻ የሚይዘው ዳዊት ነው። ዳዊት ያለሰለሰ በአመት በአመት ውስጥ ወጣቱ መማር አለበት ብሎ ከሰላም የሙዚቃ ጓድ ጋር ከፍተኛ ጥረት እየተደረገ ነው እና በዛ ነው የሚገለጸው።
ዳዊት እንግዲህ በአጠቃላይ የሚፈልገው አንድና አንድ ነው። ይህም ይሄ ኪነት ወይንም ደግሞ የ art so-called ምንም አይነት ሊሆን ይችላል፣ በሙዚቃም ቢሆን በሀገራችን እንደሰለጠኑት ዓለም ላይ ተፈላጊ ተወዳጅ መሆን ብቻ ሳይሆን አለ አይደለም፣ ሰው ልክ ልጄ እኮ engineering ገብቶ ኢንጂነር ሆነልኝ ወይ ዶክተር ሆነልኝ ብሎ እንደሚል የኔ ልጅ እኮ በሙዚቃ በእንዲህ አይነት ሁኔታ በእንዲህ አይነት እንትን ተመረቀ የሚባልበት፣ ሙዚቃ መጫወት ማለት የሚያሳፍር ነገር ሳይሆን የሚያስከብር መሆኑን ይህንን ነው እሱ በቃ ምኞቱ ማየት የሚፈልገው።
እኔ በጣም ያንገበግበኝ ምንድን ነው፣ ይሄ ሙያ ያደግኩበት ሙያ ነው። ሌሎች ተተኪ ትውልዶች ይህንን ነገር ተቀብለው ከፍተኛ ደረጃ እንዲያደርሱ ትፈልጋለሁ። ግን እነዚህ ወጣቶች ይህንን ነገር ምንድን ነው የሚያዩት? በዚህ ዘመን ያሉ የተጎዱ አርቲስቶችን ጫማቸው የተቀደደ፣ ልብሳቸው የተቀደደ፣ ከረባታቸው የተጣመመ፣ የሚበሉትን ከሰው ቤት እየለመኑ የሚበሉ፣ ሁል ጊዜ በመንገድ ላይ የማያሳልፉ፣ እጃቸውን የሚዘረጉ ሙያተኞችን እያዩ ወጣቱ ለምን ብሎ ነው እዚህ ሙያ የሚገባው? ይሄ የተዋረደ ሙያ ነው። ስለዚህ ይሄ ሙያ መጀመሪያ ሙያችንን እናስከብር። ካስከበርን በኋላ ተተኪ ትውልድ እናገኛለን። ይህ ተተኪ ትውልድ ደግሞ ጥቅሙ ከተጠበቀለት እንደ ሌሎቹ ሙያ እኩል ኮርቶ ሊኖርበት ይችላል። ስለዚህ ወጣቱን በዚህ በኩል ባለችኝ አጋጣሚ ትምህርት እየሰጠው እያበረታታው ይሄ ሙያውን ጥሩ ነገር ከተሰራን ጥሩ ገቢ ሊኖረን ይችላል። ግን የሰውን እየዘረፍንና እያጨበረበርን ከኖር ምንም መራመድ አንችልም የሚለውን ትምህርት በየጊዜው እየሰጠው ነው። የሙዚቃ ሙያ የሚገኝበት መንገድ ሁለት ነው። አንደኛው የተፈጥሮ ተሰጥኦ፣ ሁለተኛው በመማር ነው። ሁለቱን መንገድ የያዙ ሰዎች ሕዝብን አክብረው ወይንም ሙያን አክብረው ባህልን አክብረው ከሄዱ ለተተኪው ትውልድ ትልቅ አሻራ መጣል ይችላሉ።
እንኳን ደረስ ሲባባል።
ምን ምንም እንኳን የሮሃ ባንድ ሙዚቃዎች አሁንም እየተወደዱ ነው ብንልም ግን የተሻሉ ስራዎች ደግሞ አሁን እየተሰሩ ነው። ከዚህም የተሻለ ወጥ የሆነ ስራ ነው። ግን ግልባጭን ስራ አሁንም ቢሆን አንደግፈውም። ወጥ የሆነ ስራ የሚሰሩ ወጣቶች እንዲነሱ፣ በዛም ተጠቃሚ እንዲሆኑ እኛም እንግዲህ አጋርነታችንን ወገናዊነታችንን እንገልጻለን።
ሰማሽ አንቺ ቅበላው ሲመጣ ሞቅት ባስብ
የኢትዮጵያን የሙዚቃ በተለይ ችክችካ የሚባለውን የ original የኢትዮጵያ የሙዚቃ ስሜት ወደ ዘመናዊ የለወጠ ሰው ነው።
ለእኔም ለሌሎችም ድምፃውያኖች ለሰራቸው ስራዎች ትልቅ አክብሮት አለኝ።
ያው የኢትዮጵያ ዘመናዊ ሙዚቃን እዚህ ደረጃ አድርሷል ለማለት ደፍሬ መናገር እችላለሁ እና ያ ነገር ከምንም በላይ ኩራት ነው የሚሰማኝ።
ለእኛ ለሁላችንም በዚህ እድሜ ላለነው ሙያተኞች በጣም አርአያ የሚሆን ነው።